በተለይ በአንዳንድ ከተሞች ቁጥሩ ትንሽ የማይባል በሱስ የተጠቃ ወጣት ታያለህ። በጣም ቁጥሩ ጥቂት የማይባል ማለት ነው። ይሄንን ከስልጠና ጀምሮ እኛ ብዙ ጊዜ አስተላልፈናል። ይሄን ጥሪ አስተላልፈንለታል። ገብተህ ታገል፣ በቅርብ አለን ብለን ጥሪ አስተላልፈናል። አሁን ዛሬ ላይ የሚገርምህ መሳይ፣ ሀገሪቷ ያው እንግዲህ ህጋዊ የሚሆን አይሆን በአስቸኳይ ጊዜ አዋጅ ውስጥ ነው ያለችው። አዋጁ ተራዝሟል አልተራዘመም ሌላ ነገር ነው። አሁን በዚህ ሰሞን የተደረገ ያለው ምንድነው? ግሮሰሪዎች እስከ አዳር ጭምር እንዲሰሩ እየተፈቀደ ያለበት ሁኔታ አለ። ፑል ቤቶች፣ የቡድን መጫወቻ ቦታዎች፣ እንደዚህ PlayStation እና መሰል ጉዳዮች ወጣት እንዲሰበሰብባቸው የሚፈለጉ ተዘግተው የነበረው ሁሉ እንዲከፈቱ ተደርጓል። ለምን? ለማፈስ እንዲመቸው ማለት ነው። እኛም ይህን ጥያቄ በተደጋጋሚ አቅርበናል። ወጣቱን ተነስ፣ በኋላ አይቀርልም። የአማራ ጥያቄ አሁን ዝም ብሎ የቀልድ የምንድን ነው የስልጣን የጥቂት አይደለም፣ ከዛ የሚያልፍ ነው። አሁን ባለው ሁኔታ የመኖር ያለመኖር ጉዳይ ነው። ስለዚህ አሁን ነገ ማለቃ ቀስ ስለማይቀር ሰልጥነህ ተቀላቀል የሚል ጥሪ አስተላልፈን ነበር። እንዳልከው ከሞላ ጎደል ወጣቱ አሁን በተለይ ከተሞች አካባቢ እየወጣ ነው ያለው፣ ጥሩ ላይ ነው ያለው። ግን አሁንም የሚቀር ነገር አለ። ማልቀሱ ግን ትክክል አይደለም ነው እኛም የምንለው። አሁን ወጣት ሆኖ እድሜው 18 ዓመትና በላይ የሆነው ምንም አይሰራም። ቁማር ቤት፣ ከረምቡላ ቤት፣ ሌሎች PlayStation እንደዚህ አይነት ነገር ጃምቦ ቤት ጭምር አያስፈልግም እና ይህንን ነገር በተደጋጋሚ ያቀርበናል። በእርግጥ ጥሪውን በጣም በርካታው ወጣት እየተቀብሎ ወደ ትግሉ ሜዳ እየተቀላቀለ ነው፣ እጅግ እጅግ በሚያኮራ ሁኔታ። አሁንም ግን የሚቀር አለ። ስለዚህ እንዳልከው ደግመን ደጋግመን ማስተላለፍ ተገቢ ነው። ከዛ ውጭ ግን እምቢ ካለ ያው ዞሮ ዞሮ ራሱን ተዋርዶ ከመሞት በክብር መሞት ነው የሚቀለው። ይሄን አስተላልፈንለታል። ግን አሁንም ጆሮ ዳባ ልበስ ብሎ አሁንም ቁጭ ያለ ወጣት አለ። ግን ይህን ተግባራዊ መደረግ እንዳለበት ነው የምንመክረው። አሁን
እንደ ደርግ ዘመነ መንግስት ብሔራዊ ውትድርና በሚል ግዳጅ እያሉ ህዝባችንን፣ ወጣቱን፣ ሽማግሌዎችን እንግዲህ የግልም ይሁን የመንግስት ታጣቂ ናቸው የሚላቸውን መሳሪያ ያላቸውን የሌላቸውንም እያፈነ በግዳጅ እየወሰደ ያለበት ሁኔታ ነው ያለ። አብዛኛው ማህበረሰባችን እስር ቤት ውስጥ ነው ያለው። አብዛኛው ወጣት ታፍኖ ወዴት እንደሚወሰድ አይታወቅም። ወደ ማሰልጠኛ ጣቢያምን ጭምር እየተወሰደ ያለበት ሁኔታ ነው ያለ። በበርካታ ቦታዎች ላይ እየተካሄደ ነው። በሞጃና ወደራ፣ ተጉለትና ቡልጋ፣ በመንዝ አውራጃ፣ በግሼ ይፋትና ጥሙጋ አውራጃ፣ እንደዚሁም በመርሃቤቴ አውራጃ፣ በምንጃር አውራጃ እንዲሁም የአዲስ አበባ ወጣት በቅርብ ርቀት ላይ እንገኛለን። የአዲስ አበባ ወጣት ግን በገፍ እየታሰረ እየታፈነ ወደ ማሰልጠኛ ጣቢያ እየሄደ ያለበት ሁኔታ ነው ያለ። እኔ በጣም የሚያሳዝነኝ ወጣቱ እንግዲህ የአማራ ወጣት የሚሆን ማንኛውም ወጣት የጠርሙስ አንገት አንቆ ታፍኖ ከመወሰድ የፋኖን ትግል ተቀላቅሎ የክብር ሞት መሞት ምንኛ መታደል ነው። ስለዚህ ይህንን እንኳን የማይከታተሉበትና ይህንን የማያደርጉበት መንገድ በጣም ያሳዝናል። የትም ቦታ ተደብቆ ማምለጥ አይቻልም ከዚህ ስርዓት። ይህ ስርዓት እንግዲህ ያገኘውን መንከሱ አይቀርም። ያበደ ውሻ በመንገድ ላይ ወይም በሚንቀሳቀስበት ቦታ ላይ ያገኘውን ሁሉ እንደሚናከስ ሁሉ ይህም ስርዓት የመጨረሻ ጣረሞት ላይ ያለ ስርዓት ስለሆነ ያገኘውን ሁሉ ነው እየነከሰ የሚሄደው። ስለዚህ ወጣቱም ይሁን አዛውንቱ አጠቃላይ ለመታገል አቅሙ የፈቀደ ሁሉ ይህንን ስርዓት ታግሎ ከመጣል ውጭ ሌላ ምንም አይነት ምርጫ እንደሌለ ማወቅ መቻል አለባቸው። ስለዚህ በየከተማውም ያለ፣ በየገጠር ከተማውም ያለ፣ አዲስ አበባ መዲናችንም ላይ ያለ ወጣት ከመታፈኑ በፊት ወጥቶ የፋኖን ትግል መቀላቀል መቻል አለበት። እንደው የጠርሙስ አንገት አንቆ ዘራፍ ከማለት ይልቅ ወጥቶ ፋኖን ተቀላቅሎ ዘራፍ ብሎ የክብር ዘራፍ ብሎ ታግሎ የክብር መሞት ምንኛ መታደል ነው እና ይህንን ነው ማስተላለፍ የምፈልገው።
ፑል ቤት የሚታፈስ ወጣት፣ ካራምቡላ ቤት የሚታፈስ ወጣት፣ አልኮል መጠጥ ሲጠጣ የሚታፈስ ወጣት፣ የሚገደልም ወጣት በነገራችን ላይ እኔ ይቅርታ አድርግልኝ አላዝንለት። ምክንያቱም ጓደኞቹ ጫካ ውስጥ ናቸው ያሉት። ጓደኞቹ ከዲሽቃ ጋር ተናንቀው ከመድፍ ጋር ተናንቀው መንግስትን እያርበደበዱ እያለ ተቀምጦ ቢራ ሲጠጣ ቢሞት እኔ ምንም አይመስለኝም። Because ይሄ ምንም ሊጠቅም አይችልም። አይ አሁን ያለንበት በተለይ የአማራ ህዝብ አደጋ ውስጥ ነው ያለው። በሞትና በመኖር መካከል ነው ያለ እያል ነው። እሱ መዝናናትን መርጦ እዚያ የሚታፈስ ከሆነ አይመለከተንም። ብዙ ጊዜ ተናግረናል። ይህንን ተልእኮ ሰምተው በርካታ ስልጠናዎች እየወሰዱ ነው ወጣቶች። እሳት እሳት የሆኑ ወጣቶች እየተፈጠሩ ነው። በየቦታው በየብርጌዱ መሳይ በየብርጌዱ ስልጠና እየተወሰደ ነው። በየብርጌዱ ማለት ነው። ስልጠናውን ጆሮ ዳባ ልበስ ብሎ እኔ ምንም ስላልተነካካሁ መጀመሪያ እስኪ ልኖር እኔ ከሞት ሰርዶ አይብቀል አይነት ነገር መርጦ እየታፈሰ የሚሄድ የሚሞት ወጣት እኮ ያን ያህል ልታዝንለት አትችልም። ነገር ግን በተቃራኒው ይህ ወሮ በላ የሆነ ማፊያ ስርዓት በእነዚህ ወጣቶች ላይ የሚወስደውን ሲቃይ የሰቆቃ ጭካኔ ስታይ ምን አይቶ የማይቀየር ወጣት ካለ ምንም ምንም ይሄ መስተካከል አለበት። ይህንን እየመጡ ነው። በነገራችን ላይ ከተለያየ ቦታ መሳይ ወደዚህ ይመጣሉ ሊታገሉ ማለት ነው። ከየትኛውም ክልል እየመጡ ነው። ከደቡብ የመጡ አሉ፣ ከአፋር የመጡ አሉ፣ ከሶማሌ የመጡ አሉ። ጭቆና ከበዛበት ክልል፣ አፈና ከሚበዛበት ክልል ወደኛ ክልል እየመጡ ስልጠና መውሰድ እንፈልጋለን፣ አደረጃጀታችሁ ማወቅ እንፈልጋለን፣ የእናንተን የትግል ቁርጠኝነት መማር እንፈልጋለን እያሉ የሚመጡ ሰዎች አሉ። በተቃራኒው አማራ ክልል ያለው ወጣት እየታፈሰ የሚሄድ ከሆነ ግን የራሱ ጉዳይ ምንም አይመለከትም ማለት ነው። እኛ የምናዝነው ከማያውቁት ክልል ሄደው በቋንቋቸው ምክንያት የሚታረዱ ህዝቦች ናቸው የሚያሳዝኑን። እዚህ ትግል ከተጀመረበት ቦታ ሆኖ የሚታፈሱ ካሉ እኛ ምንም ልናደርግ አንችልም። ጨው ለራስህ ስትል ጣፍጥ፣ አለዚያ ግን ድንጋይ ነው ብሎ ይወረውሯል የሚለውን ተረት ከመናገሮች ሌላ ምንም ምንም ምለው የለኝም ማለት ነው።
በምስራቅ አማራ ፋኖ የጊራናው ባለሽርጡ ክፍለ ጦር ዛሬ ማለት ነው በወረባቦ ወረዳ ቢስቲማና በኮክሳ ከተማ ላይ ጥቃት ሰንዝረው ድል ተጎናጽፈዋል። በዚህም ከ12 በላይ የአድማ ብተናና የሚሊሻ አባላት ሲገደሉ በርካቶቹ ቁስለኛና ምርኮ ሆነዋልኝ። ይህንን ቦታ ለግማሽ ቀን ተቆጣጥረው የሚፈልጉትን መሳሪያ እና ተተኳሽ ስንቅ ከወሰዱ በኋላ ከተማዋን ለቀው ወጥተዋል። ሌላው በዚህ ኮር ስር የሚገኘው የሀውጃኖ ክፍለ ጦር በአላማጣ በኩል አድርጎ ዋጃ ጥሙጋን አልፎ ወደ ቆቦ ቀጠና በመሄድ እንቅስቃሴ በሚያደርግበት ሰዓት ቦታ ማርያምና ኩኪ ቀረንሳ በጮቤ በር በኩል ጠንካራ የደፈጣ ጥቃት ተፈጽሞበት በዚሁ ክፍለ ጦር በሀውጃኖ ክፍለ ጦር ማለት ነው ተበታትኖ ወደ መጣበት እንዲመለስ ተደርጓልኝ። ሌላው በዋጃ በኩል የመጣው ጦር ይህንን ጦር ለማገዝ ነበረ እንቅስቃሴ ያደረገው። ነገር ግን ከዋጃ ተነስቶ ወደ ቆቦ ሊመጣ የነበረው ኃይል ጨለንቆ ከተባለ ታሪካዊ ቦታ ላይ ተመቶ የጉባ ወንዝን ተሻግሮ ተሸኝቷልኝ። በዚህም ጥቃት የሰነዘሩት የሀውጃኖ ክፍለ ጦር አባላት በጣም በርካታ ሰራዊት ገለው የተወሰኑት ምርኮ ይዘው ወደ ጦር ካምፓቸው ተመልሰዋል። በዛ አካባቢ መሳይ አሁንም በሳይንት አጅባር አካባቢ አሁን ከፍተኛ ጦርነት እየተደረገ ነው ያለው። ሌላው መሳይ እንግዲህ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ደብረ ብርሃን ከተማ በሚገኘው የአገዛዙ ጦር ላይ ድንገተኛ እና ፈጣን የደፈጣ ጥቃት በመፈጸም በከተማው አጼ ዘርዓ ያዕቆብ ክፍለ ከተማ ተብሎ በሚጠቀሰው አካባቢ በተጠቀሰው ቦታ የሚገኘው አድማ ብተና ካምፕ ለግማሽ ቀን ተቆጣጥረው እዛ የነበረውን የአድማ ብተና ካምፕ አጥቅተው ለግማሽ ቀን ቦታውን ተቆጣጥረው በዛ የሚገኘውን የስንቅና ትጥቅ ይዘውት ሄደዋል። እንግዲህ ወደ ጎጃም ስንሄድ መሳይ ሁለተኛ ክፍለ ጦር በደጋዳሞት ተከታታይ 5 ቀናት ውጊያ ተደርጓል። በተለይ በዋናነት ጉድባ ሰቀላና ገና መምቻ የሚባለው አካባቢ ላይ ከዚህ በፊት በጣም በተደጋጋሚ ፈረሴት የምትባለውን ከተማ ለመቆጣጠር እንቅስቃሴ በሚያደርጉበት ሰዓት እዚህ ቦታ ላይ የደፈጣ ጥቃት በመፈጸም በግማሽ ኃይሉ ሰራዊቱን ከቀነሱት በኋላ ፈረስ ቤት ይገባሉ። የመከላከያ ሰራዊት ፈረስ ቤት ሲገቡ ደግሞ የመከላከያ ሰራዊት እዛ ከተማ ላይ ዶሮ ሳይቀር ውሻ ሳይቀር ከተማ ወጥቶ ነው የሚያገኙት። ተመልሰው ይወጣሉ። አሁንም ለአራተኛ ጊዜ 80 የመከላከያ ሰራዊት ከተገደለባቸው በኋላ ከ80 በላይ ቁስለኛ ከሆነባቸው በኋላ ደጋዳሞት ገብተዋል። ነገር ግን በከተማው ሲገቡ ቁም እንስሳ ሳይቀር ሙሉ በሙሉ ህብረተሰቡ ጠርጎ ወጥቶ ከተማዋን ባዶ በማግኘታቸው እንደለመዱት ተመልሰው ሊወጡ ይችላሉ። ምክንያቱም የሚበሉት የሚጠጡት ሊያገኙ ስለማይችሉ ተመልሰው ይወጣሉ የሚል እምነት ነው ያለኝ። እንዲሁም አምስተኛ ክፍለ ጦር ቋሪት ገበዘ ማርያምን ለመቆጣጠር እና ለመያዝ ከፍኖተ ሰላም ወደ ጅጋ እና ገነት አቦ ከአርብ ገበያ ላይ ደግሞ ከአዴት የተነሳው ኃይል ደግሞ አርብ ገበያ ላይ እንዲሁ በፋኖ ኃይሎች ተመክቶ ቋሪት ከተማ ገበዘ ማርያምን መቆጣጠር ሳይችል ቀርቶ ተመልሷል። መሳይ ይሄ የፋኖ ኃይሎች የተከተሉት ስልት በጣም የሚደንቅ ነው። ምክንያቱም እነሱ ቋሪትን ለመቆጣጠር በሁለት አቅጣጫ እንቅስቃሴ በሚያደርጉበት ሰዓት የፋኖ ኃይሎች ፍኖተ ሰላም ከተማን በአንድ ሻለቃ ጦር ዋና ካምፓቸውን በመቆጣጠር ይሄንን የሰማው ገነት አቦ የደረሰው የአገዛዙ ጦር በአጠቃላይ ከገነት አቦ ፈርጥጦ ጅጋ ከተማ በመግባት ከጅጋ ከተማ እንዲሁ ዞኑ ከተማ ላይ የነበረውን ካምፕ እንዳይያዝ ለማድረግ ተመልሶ ወደ ፍኖተ ሰላም መጥቶ ፍኖተ ሰላም ላይ ነው መከላከል እያደረገ የቀረው። አሁን በዚህ ሰዓት የፋኖ ኃይሎች ቋሪት ከተማን ባለማስያዛቸው ከፍተኛ ድል ነው የተመዘገበው። ሌላው በቡሬ አቅራቢያ ቁጭ የምትባል ከተማ አለች። እንዲሁ ዛሬ በዛ አካባቢ ከፍተኛ ውጊያ እየተደረገ ነው። የቁጭ ከተማ ከዚህ በፊት በመከላከያ ሰራዊት አባላት ተይዛ ነበረ። እች ቦታ በጣም strategic ቦታ ናት። ሌላው በደብረ ማርቆስ ከተማ የጸጥታ ዘርፍ ኃላፊ ኮማንደር ሙልጌታ ህብስት በደብረ ማርቆስ ከተማ እምብርት ቦታ ላይ ጅናድ ተብሎ ከሚጠቀሰው ፊት ለፊት ላይ የግለሰብ ቦታዎችን ቀምቶ ቤት ግንባታ እያደረገ ባለበት ሰዓት የፋኖ ኃይሎች መጥተው ግንባሩን ብለው መሳሪያውን ክላሹን ይዘውበት ሂደዋልኝ። ዛሬ ከቀኑ 10 ሰዓት ተኩል ላይ ነው ይሄ እርምጃ የተወሰደበት። ሌላው በደጋዳሞት ዋና ከተማ ፈረሴት ከተማ ላይ ከዚህ በፊት ገዳያቸው ያልታወቁ 36 የመንግስት ባለስልጣናት ተገደሉ ተብሎ የመንግስት ኃይሎች በሚዲያ እንዳሰራጩ ይታወቃል። በሚቀጥለው ሳምንት ሰኞ ወይም ማክሰኞ ከነገ ወይም ከነገ በስቲያ ህዝባዊ ለቅሶ ለማድረግ እና የፋኖ ኃይሎችን ለህዝብ ለማስጠላት ቅስቀሳ እየተደረገ ይገኛል። በከተማው ላይ ምንም አይነት ሰው ባይኖርም ነገር ግን እዛ አካባቢ ያለውን ገበሬ ሰብስበው ህዝባዊ ለቅሶ ፋኖ ገደላቸው የሚል ዜና ለማሰራጨት አጠቃላይ የሀዘን ቀን ተብሎ ለቅሶ ለማዘጋጀት ከፍተኛ እንቅስቃሴ እያደረገ እንደሆነ የደረሰኝ መረጃ የሚጠቁመው መሳይ።